ከተቋቋመ ጀምሮ የተለያዩ ሂደቶችን በማለፍ የመጨረሻው ምዕራፍ ላይ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን በቅርቡ በአዲስ አበባ ከተማ በተካሄደው የምክክር ምዕራፍ የተሳታፊዎች ሀሳብ የበላይነት የነገሰበት እንደነበር የኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ አውስተዋል።
የትኞቹ አጀንዳዎች ናቸው ሀገራዊ issue ዎችን፣ ሀገራዊ የግጭት ምክንያቶችን የሚያነሱት? ሀገራዊ አጀንዳዎቹ የትኞቹ ናቸው? ክልላዊ የሚሆኑት የትኞቹ ናቸው? በቀበሌ ሊያልቁ፣ በወረዳ ሊያልቁ የሚችሉ፣ በዘር ሊፈቱ የሚችሉ የትኞቹ ናቸው? ከአስተዳደር በደል ጋር የተያያዙ፣ ከፍትህ ጋር የተያያዙ እና ከግለሰብ ወይም ከቡድን ወይም ከፖለቲካ ፓርቲዎች ጋር የተገናኙ የትኞቹ ናቸው? እነዚህን የምንለይበት የራሳችን የአፈጻጸም መመሪያ ስላለ በዚያ መመሪያ መሰረት የሚለዩ ይሆናሉ። እነዚያ ግን የሚሆኑት ሁሉም አጀንዳዎች ሲሰበሰቡ ነው።
ኮሚሽኑ የአጀንዳ ልየታ ስራውን በሌሎች አካባቢዎችም በቅርቡ ለማከናወን ዝግጅት እያደረገ መሆኑን የገለጹ ሲሆን፣ የተሳታፊ ልየታን ጨምሮ ሌሎች ስራዎች ባልተከናወኑባቸው በሌሎች አካባቢዎች ኮሚሽኑ ምን ደረጃ ላይ ይገኛል ስንልም ጠይቀናል።
በአማራ ክልል ከእድር፣ ከመምህራን፣ ከሴቶች፣ ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ዳኞች፣ የወረዳ አስተዳዳሪዎች እነዚህ በተገኙበት እነሱ ወደታች ወርደው ተሳታፊዎችን እየለዩ ናቸው። እነዚያ እንደተጠናቀቀ ሌሎቹ ጋር ያደረግነውን በክልል ደረጃ የምናከናውነውን በዛው እናከናውናለን ነው። ትግራይን በተመለከተ ደግሞ ወደ ክልሉ ተመላልሰናል፣ ሂደናል። ከዛ ክልሉ ጊዜያዊ አስተዳደር አመራሮች ጋር ተገናኝተናል። ከምሁራንም ጋር እንደዚሁ ተነጋግረናል። ከሲቪክ ማህበር መሪም ጋር እንደዚሁ ተገናኝተናል። ሁሉም መልሳቸው አዎንታዊ ነው። ሀገራዊ ምክክር ያስፈልገናል። እሺ፣ ሁኔታዎች ደግሞ ሲመቻቹ ሌላው ጋር እንዳደረግን እነሱ ጋር ሄደን ስራችን እናከናውናለን።
በሌላ በኩል በተለያዩ አካባቢዎች የሚንቀሳቀሱ የታጠቁ ኃይሎች በሀገራዊ ምክክሩ ያላቸውን ተሳትፎና አካሄድ በተመለከተም እንዲህ አብራርተዋል።
ሀገራዊ ምክክር የሀገርን ባህል መሰረት ያደረገ ነው። አካሄዳችን ከታች ወደ ላይ ማለትም ሀገር በቀል እውቀትን መሰረት ያደረገ ነው። እኛ ወደ ምክክሩ ስትመጡ ጦር መሳሪያ አስወግዱ፣ እንዲህ አድርጉ አንልም። ምክንያቱም ባህላችን ማክበር አለብን። እነሱ ራሳቸው ወደ ምክክሩ ነው የምንመጣው ብለው ራሳቸው ናቸው። እኛ ያን የማዘዝ ስልጣን የተሰጠው መንግስት ነው። የትኛውም አገር መንግስት፣ የትም ሀገር የሚመራ መንግስት ሁለት የታጠቁ ኃይሎች እንዲኖሩ አይፈቅድም። ሁልጊዜ violence monopoly ነው የምንለው በ political science ቋንቋ ወይም በሰላም ጥናት ቋንቋ። የመጨረሻው ውሳኔ መስጠት የትጥቅ ባለቤትነት ሊኖረው የሚችለው፣ ፈቃዱን መስጠት የሚችል መንግስት ነው። በሀገሪቱ የሚታወቅ መንግስት፣ ዓለም አቀፍ እውቅና ያለው መንግስት፣ በህዝብ የተመረጠ መንግስት። ስለዚህ በመንግስት ስለሚሆን ያንን ቅድመ ሁኔታ ማመቻቸት የመንግስት ነው።
ሀገራዊ መግባባትን መፍጠር በመንግስትና በህዝብ እንዲሁም በህዝብና ህዝብ መካከል መተማመንን መፍጠር፣ ከዛ ባለፈም እንደ ሀገር ምክክርን ባህል ማድረግን በዋነኝነት ኮሚሽኑ የተቋቋመበት ዓላማ መሆኑን የሚያነሱት ኮሚሽነሩ፣ አሁንም ቢሆን የታጠቁ ኃይሎች በሁለት መንገዶች እንዲሳተፉ ጥረት እየተደረገ መሆኑንም ገልጸዋል።
ሀገራዊ ምክክሩ ማስታረቅ፣ በዋናነት ደግሞ ማመካከር፣ ወደ ግጭቶቻችን የወሰዱ ምክንያቶች ምንድን ናቸው? እነዚህ በተለይ መሰረታዊ ምክንያቶች ምንድን ናቸው የሚለውን በተረጋጋ መንፈስ ህዝቡ እንዲመካከር፣ እንዲነጋገር ሁኔታዎችን ማመቻቸት ነው ስራችን። ማመካከር፣ መጨረሻም ላይ መሰረታዊ አጀንዳዎችን ሰብስቦ አጀንዳዎች ተፈጽመው ኢትዮጵያ ሰላም እንድትሆን ማድረግ ነው። እኛ ወገኖቻችን ናቸው። አንድም ሀሳባቸው እንዲወከል፣ ሁለተኛ እነሱ የሚመጡ ከሆነ ፈቃዳቸው ሆነው ይምጡልን። እኛ ስንመጣ እነዚያ ሲቪሊያን ናቸው ለእነሱ አያስፈልጋቸውም ብለው እነሱ ራሳቸው ይወስኑ እንጂ እኛ ቅድመ ሁኔታ እንዲህ እንዲህ ነው የሚል ነገር አናደርገው።
ታጣቂዎች በተለይ ሀሳባቸው በውክልና በምክክሩ እንዲንጸባረቅ ኮሚሽኑ ጥረት እንደሚያደርግም ገልጸዋል።
በትጥቅ የሚገኙ ወገኖቻችን፣ ወንድሞቻችን የነሱ ሀሳብ እንዲወከል በምሁራን አማካይነት፣ በሲቪክ ማህበራት አማካይነት፣ በሽማግሌዎች፣ ማናቸውም ባገኘነው አጋጣሚ ሁሉ እኛ ጥረት እናደርጋለን ሀሳቦቻቸው እንዲወከል። የሀሳብ ውክልና ነው ከሁሉ በላይ የሚፈለገው፣ የሚታየው እሱ ነው።